እስቲ ለመጀመሪያ ጊዜ ንስሐ የገባችሁበትን ቀን ታስታውሱታላችሁ? ስሜቱ ምን ይመስል ነበር? የተሰማችሁን ስሜት comment ላይ እስቲ ጻፉልኝ። እስከዛ ድረስ እኔ አንድ ነገር ልበላችሁ።
ወስብሐት ወእዘዝ እስከ ለዓለም።
ሁላችንም ወደ ክርስቶስ የምናደርገውን ጉዞ በማመንና በመቀጠል ደግሞ በመጠመቅ ጉዟችንን እንጀምራለን። ወደ ክርስቶስ በምናደርገው ጉዞ ላይ ሰው ነንና ኃጢአትን መስራታችን ስህተትን ማድረጋችን አይቀርም። ከዛንም በኋላ ስለሰራነው ኃጢአት ስለሰራነው ስህተት ከልባችን እናዝናለን፣ እናለቅሳለን፣ የምር እንጸጸታለን። አምላካችን እንዳሳዘን ነው ይሰማናል። ከዛም በኋላ ንስሐ እንገባና ያቺን የሰራናትን ኃጢአት ማለት ነው በእንዲህ አይነት መልኩ እናልፈዋለን። ከዛ በኋላ ኃጢአታችንን መተውና መርሳት ሲገባን በድጋሚ ኃጢአታችንን ማሰብ ማሰላሰል እንጀምራለን። አንድ ማሰባችን የሚጀምረው ፈጣሪ ይቅር ብሎኛል ወይስ አላለኝም የምትለዋም አንድ ሀሳብ ልትካተት ይገባል ማለት ነው። ነገር ግን ኃጢአታችንን ደጋግመን ባሰብነው ቁጥር ስጋዊ ምኞት፣ ስጋዊ ፍላጎት ያይልብንና በድጋሚ ወደ ኃጢአታችን እንመለሳለን ማለት ነው። ወደ ኃጢአታችን በተመለስን ጊዜ እንደ ቀድሞ ሆኖ አናገኘውም። ይህም ማለት በፊት እንደተጸጸትነው ልክ አሁን ሌላ ልንጸጸት እንችላለን። የተወሰነ ያህል ልባችን እንደ በፊቱ መጸጸትን ያቆማል ማለት ነው። በድጋሚ ይህንን ስናደርግ እንደ በፊቱ ቀላል አይሆንም። ትንሽ ጨመር ብሎ እናገኘዋለን። እንደምትመለከቱት ፕላስተሩ ሁለት ሆኗል። ለማለፍ አስቸጋሪ ይሆናል ማለት ነው። እንደምትመለከቱት አሁን ላይ ለማለፍ ግን ትንሽ አስቸጋሪ ሆኗል። ማለፊያ አልቀረም፣ አልፌዋለሁ። ነገር ግን ከበድ አድርጎታል። ከበድ ያደረገው ምንድነው? መጸጸቴ በተወሰነ መልኩ እየቀነሰ መምጣቱ ነው ማለት ነው። አሁንም ስጋዊ ምኞት፣ ስጋዊ ሐሳብ፣ ዓለማዊ ሕይወት በሙሉ ያታልለናልና ድጋሚ ወደ ክርስቶስ የምናደርገውን መንገድ ትተን ወዴት እንመለሳለን? ወደ ኃጢአታችን በድጋሚ እንመለሳለን ማለት ነው። እንዲህ ኃጢአትን እየደጋገምነው በመጣን ቁጥር ማለት ነው ማለፍ ይከብደናል፣ መጸጸት እናቆማለን። ለምሳሌ አሁን ተመልከቱ፣ መሄድ አልችልም ማለት ነው። እንዳልሄድ ያደረገኝ ፈጣሪ ጠልቶኝ መንገዱን ዘግቶብኝ ወደ እሱ እንዳልደርስ ከመንገዱ አስወጥቶኝ ሳይሆን እኔ ደጋግሜ ስህተትን በማድረጌ ምክንያት ለፈጣሪ ያለኝ ፍቅር ቀንሶ ነው ማለት ነው። ልባችን መጸጸትን ካቆመ ከባድ እንደሆነ ልታስቡት ይገባል። ለምሳሌ መሳደብ ኃጢአት ነው። ስለ መሳደብ ግን ንስሐ አንገባ። ንስሐ የማንገባው መሳደብን ባህሪያችን ስህተት ነው ብሎ መቀበልን ስለተወ ነው ማለት ነው። ስለዚህ ሌሎችንም ኃጢአቶች እንደ ዝሙት፣ ስርቆት፣ ሙስናን፣ ክፋትን፣ ተንኮልን ብዙ ነገሮችን ማለት ይቻላል ደጋግመን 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 ባደረግነው ቁጥር ልባችን መጸጸትን ያቆምና ይህን ስህተታችንን ልክ እንደሆነ አድርገን ልናስበው እንችላለን ማለት ነው። ስለዚህ ንስሐ ገብተን ወደ ፈጣሪ እንዳንሄድ የሚያደርገውን መንገድ ይዘጋብናል፣ ያቆምብናል። በመጨረሻም በክርስትና ስንኖር ማለት ነው ንስሐ አለመግባትና አለመጸጸት ዲያብሎሳዊነት ነው። ንስሐ መግባትና መጸጸት ግን ጴጥሮሳዊነት ነው ማለት ነው። እችን ጸጸታችንን እንዳናጣት ሁላችን ልንጠነክርና ልንበረታ ይገባናል። እንግዲህ መልእክታችንን share ማድረጉ እንዳይረሳ፣ ዩቱባችንን subscribe አድርጉልን። እናመሰግናለን። መልካም ጊዜ።
ወስብሐት